ጤና ይስጥልኝ ተመልካቾቻችን፣ ከአማራ ቴሌቪዥን የእኩለ ቀን ሰዓተ ዜናችን እነሆ ተጀምሯል። ቀደም ሲል ስትከታተሉት እንደነበረው የአማራ ክልል ምክር ቤት አምስተኛ ዙር አራተኛ ዓመት የስራ ዘመን 13ኛ መደበኛ ጉባኤውን ነበር በቀጥታ ስትከታተሉት የነበረው። በዚህም ምክንያት የዜና ሰዓታችንን መጠበቅ አልቻልንም። በዚህም ይቅርታ እንጠይቃለን። ዜናዎችን በመምራት አቤት ክፋል አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። አዲሱ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ያላቸውን የስራ ልምድ ተጠቅመው የክልሉን ሕዝብ ዘርፈ ብዙ ችግሮች የመፍታት ኃላፊነት እንደሚጠበቅባቸው የፖለቲካል ሳይንስ ምሁራን ተናገሩ። በየዘርፉ የሚገኙ ምሁራንም መፍትሄ አመላካች በመሆን አዲሱን ርዕሰ መስተዳድር መደገፍ እንደሚገባም አሳስበዋል። ዘላለም አስፋው ተጨማሪ።
አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳድር በመሆን በክልሉ ምክር ቤት መሾማቸውን ተከትሎ በተለያዩ የስራ ኃላፊነቶች በተለይም በፌዴራል መንግስቱ ያካበቷቸውን ልምዶች በመጠቀም የክልሉን ሕዝብ ዘርፈ ብዙ ችግሮች ሊፈቱ እንደሚገባ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ምሁራን ተናግረዋል።
በተለይ አሁን የአማራ ሕዝብ ካለበት ዘርፈ ብዙ ሁለንተናዊ ችግር አንጻር የእሳቸው የስራ ልምድ ሀገራዊ ወቅታዊ ሀገራዊ ሁኔታውንና ክልላዊ ሁኔታውንም እንደዚሁ በአግባቡ በመገንዘብ ስራቸውን ለመከወን ትልቅ ስንቅ ሊሆናቸው እንደሚችል እገምታለሁ።
ፌዴራል መንግስቱ ውስጥ ያላቸውን ልምድ፣ ግንኙነቶች ተጠቅመው ይህንን ክልልና ህዝብ የተሻለ ያገለግላሉ ብዬ አስባለሁ። ስለዚህ አሁን በዚሁ አግባብ ድጋፍ ልናደርግላቸው ይገባል። እንግዲህ አዲሱ ፕሬዚዳንት እነዚህን ድጋፎች እና መልካም ምኞቶች፣ መልካም በጎ ፈቃዶች ተጠቅመው ይጠቅሙናል፣ ያገለግሉናል የሚል እምነት አለኝ።
የአማራ ቴሌቪዥን ያነጋገራቸው የፖለቲካ ሳይንስ ምሁራኑ አዲሱ ርዕሰ መስተዳደር ለሕግ የበላይነት መከበርና የሕዝቡ ጥያቄዎች እንዲመለሱ ትኩረት አድርገው እንዲሰሩም ጠይቀዋል።
የአንድ ሀገር ማህበራዊና ፖለቲካዊ መዋቅር በአግባቡ function እንዲያደርግ፣ በስርዓቱ እንዲጓዝ የህግ የበላይነት ቅድመ ሁኔታ ነው። ግን ደግሞ እዚህ ጋር በጥንቃቄ ማየት ያለብን ነገር ምንድን ነው? ብዙ ጊዜ የህግ የበላይነትን የማስከበር ጉዳይና የዜጎችን መብት ጠብቆ የመጓዝ ጉዳይ በጣም delicate ነው፣ በጣም ውስብስብ ነው እና ይህን ሁለቱን balance አድርጎ balance ኡን በትክክል strike አድርጎ የመጓዙ ጉዳይ በጣም ጥንቃቄ የሚጠይቅና ምናልባትም ከዚህ በኋላ ባለው ጊዜ ድርጅቱም መንግስትም በተናጠል ደግሞ በግለሰብ ደረጃ እንደ አማራ ህዝብ መሪ አቶ ተመስገን የአመራር ብስለታቸው የሚፈተንበት ዋነኛው ጉዳይ ይሄ ነው ብዬ ገምታለሁኝ። ለምን አንተ የህግ የበላይነትን የማረጋገጡን ስራ ስትሰራ በተመሳሳይ የዜጎች ደህንነት፣ የዜጎች የመደራጀት፣ ሀሳባቸውን የመግለጽ መብት አለመጨፍለቁን እርግጠኛ መሆን ያስፈልጋል። ጉዳዩ ምንድን ነው? ነጻነትን ለማረጋገጥ ስትሄድ የህግ የበላይነት መድበስበስ የለበትም። የህግ የበላይነትን ልታስከብር በምትጥርበት ሰዓት ደግሞ እንደዚሁ ነጻነት መጨፍለቅ የለበትም ማለት ነው።
የህዝቡን ፖለቲካዊ ጥያቄዎች በዋናነት አንድ ብሔራዊ አንድነቱን፣ ክልላዊ ብሔራዊ አንድነቱን የሚያስጠብቅበትን መንገድ መስራት አለባቸው። ያ ማለት አውራጃዊነቶች አሉ። አሁን የህዝቡን ብሔራዊ አንድነት ሊነቀንቁ የሚችሉ፣ ይሄ ህዝቡን የሚከፋፍሉ፣ ይሄ ህዝብ ከተከፋፈለ ለሌሎች ውጫዊ እና ውስጣዊ ኃይሎች ይሄንን ክፍፍሉ ለሚፈልጉት ራስን አሳልፎ እንደመስጠት ነው። ስለዚህ አንድ ላይ ጠንካራ ሆኖ ለመቆም እሳቸው እዚህ ላይ መስራት ይኖርባቸዋል።
ምሁራንም በክልሉ ለተፈጠሩ ዘርፈ ብዙ ችግሮች መፍትሄ አመላካች በመሆን ርዕሰ መስተዳድሩን ሊደግፉ እንደሚገባም አሳስበዋል።
አዲሱን ፕሬዚደንት መርዳት ማገዝ የሚቻለው አንድ የአማራን ጥያቄዎች በአግባቡ መቀመር ሲቻል ነው። ቀምሮ ለድርጅቱም ለመሪ ድርጅቱም ሆነ ለመንግስት ከዛም ብሎ ደግሞ ለህዝቡ በሚመጥነው በሚገባው ቋንቋ በቀላል አቀራረብ የአማራን ህዝብ ጥያቄዎች አንጥሮ አውጥቶ ማስቀመጥ፣ እነዚህ ጥያቄዎች የሚመለሱበትን መፍትሄ ደግሞ እንዲሁ ማስቀመጥ ነው። ጥያቄዎቹን ብቻ ደርድረህ ብትሄድ የመፍትሄ አቅጣጫ የማታመጣ ከሆነ የመፍትሄ አቅጣጫው ከየትም አይመጣም፣ ከምሁራን ነው የሚጠበቀው።
ምሁራን የህዝቡን interest articulate ከማድረግ አንጻር፣ ከማደራጀት አንጻር እና የህዝቡን interest ለመንግስት አካላት ለአደረጃጀት መዋቅሮች communicate ከማድረግ አንጻር የራሳቸውን ሚና መወጣት አለባቸው የሚል እምነት አለኝ እኔ።
አዲስ የተሾሙት የአማራ ክልል ርዕሰ መስተዳድር የክልሉን ሰላምና ደህንነት ጉዳይ ቅድሚያ በመስጠት የተጀመረውን ለውጥ ያስቀጥላሉ ብለው እንደሚያምኑም የዞን አስተዳዳሪዎች ተናገሩ።
የሚነሱ ጥያቄዎችንም ከህዝቡ ጋር በመሆን ለመፍታት መዘጋጀታቸውንም አስተዳዳሪዎቹ ተናግረዋል። ጌታቸው ገደፋው ተጨማሪ አለው።
የአማራ ክልል ምክር ቤት አምስተኛ ዙር አራተኛ ዓመት የሥራ ዘመን 13ኛ መደበኛ ጉባኤ እየተካሄደ ይገኛል። ጉባኤው አቶ ተመስገን ጥሩነህን የክልሉ ርዕሰ መስተዳድር አድርጎ መሾሙ ይታወሳል። አዲሱ የአማራ ክልል ርዕሰ መስተዳድር እንደ ሀገርም ሆነ እንደ ክልል የተጋረጠብንን የሰላም ችግር ህዝቡንና ባለድርሻ አካላትን በጋራ በማስተባበር ዘላቂ ሰላም በማምጣት የልማት ጥያቄዎቻችን ይፈታሉ ብለው እንደሚያምኑ የተለያዩ የዞን አስተዳዳሪዎች ተናግረዋል።
እንደ ሀገር የተጋረጠብን የሰላም ችግር አለን። በተለይም ደግሞ በክልላችን ከጊዜ ጊዜ የፈተና እየሆነብን ያለውን የሰላም ችግር በጋራ እሳቸው ብቻቸው የሚያደርጉን ባይሆን በእሳቸው አስተባባሪነት መላ ህዝቡ ተሳታፊ አድርገው ሌላውም ሁሉም ባለድርሻ የሚባለው ሁሉ በጋራ አሳትፈው የክልላችን የሰላም ጉዳይ እልባት እንዲያገኝ ዳር እንዲደርስ ከእሳቸው የምንጠብቀው ነገር ነው።
በእኛ እምነት ክልላችን ላይ ያለውን የሰላም እና የደህንነት ጉዳይ ቀዳሚ የማረጋጋት ጉዳዩ ላይ ትኩረት አድርገው ይሰራሉ ብለን እናስባለን። በተለይ ከልማት ጋር፣ ከዲሞክራሲ ግንባታ ጋር፣ ሰብአዊ መብት ጥሰት ላይ ያለው ቁልፍ አጀንዳ አድርገው ቀዳሚ መስመር ሰጥተው የማረጋጋት ህብረተሰቡን የልማት ወደ ልማት የሚዞርበት በሀሳብ ላይ ትግል መስመር ዘርግተው የተደራጀ ለውጥ፣ የተደራጀ የኢኮኖሚ፣ የማህበራዊ፣ political አቅጣጫ ያስቀምጣሉ ብለን እንጠብቃለን።
አዲሱ የአማራ ክልል ርዕሰ መስተዳድር በተግባርም ሆነ በልምድ የተሻለ ተሞክሮ ያላቸው በመሆኑ ከወሰንና ከማንነት ጋር የተያያዙ የአማራ ህዝብ ጥያቄዎችንም ይፈታሉ ብለው እንደሚጠብቁም ዋና አስተዳዳሪዎቹ ተናግረዋል።
የማንነት የክልሉ ሕዝብ ጥያቄ የሆኑ፣ የክልሉ አመራር ጥያቄ የሆኑ የወሰን ጥያቄዎች፣ የማንነት ጥያቄዎች፣ ከአጎራባች ክልሎች ጋር የሚያያዙ በጣም በርካታ ጥያቄዎች አሉ። ስለዚህ ርዕሰ መስተዳደራችን ባለፈው የዛሬ ወር አካባቢ ይሄን ለውጥ እና የዚህን ታላቅ ሕዝብ ችግር ለመፍታት ተልዕኮ ይዘው ሲንቀሳቀሱ የነበሩ ታላላቅ መሪዎቻችን ጀምረውት የነበረውን የሰላም ጥያቄ፣ የልማት ጥያቄና አጠቃላይ የፍትሐዊ ተጠቃሚነት ጥያቄ ያስቀጥላሉ ብዬ አስባለሁኝ።
ከዛ በፊትም ከዞን ጀምሮ የስራ ልምድ ያላቸው በመሆኑ ለህዝቡ ቅርብ ናቸው ብሎ መውሰድ ይቻላል። የህዝቡንም ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥያቄዎችን በአግባቡ ይገነዘባሉ፣ ይረዳሉ። በተለይ የአማራ ህዝብ ለዘመናት ሲያነሳቸው የነበሩ ጥያቄዎች አሉ። የዲሞክራሲ ጥያቄዎች፣ የመሰረተ ልማት ጥያቄዎች፣ የማህበራዊ ልማት ጥያቄዎች። እነዚህን ጥያቄዎች በተለይ ደግሞ የወጣቱን የኢኮኖሚ ተጠቃሚነት ጥያቄዎች ከአጭር ጊዜ አኳያ፣ ከመካከለኛ፣ ከረዥም ጊዜ አኳያ መፈታት እንዳለበት እናምናለን። በዚህ መንገድ ያላቸውን ልምድ ተጠቅመው ከህዝባችን ጋር ሆነው እነዚህን ጥያቄዎች እንዲፈቱ ይጠበቃል።
ዋና አስተዳዳሪዎቹ በየዞኖቻቸው በህብረተሰቡ ዘንድ የሚነሱ የተለያዩ ጥያቄዎችን በመለየት ከህዝቡ ጋር በመሆን ለመፍታት ዝግጁ ነን ብለዋል።
ህዝብ የሚያነሳቸው የመልማት ጥያቄዎች አሉ፣ የመልካም አስተዳደር ጥያቄዎች አሉ፣ የሰላም ጥያቄ አለ። ከምንም በላይ ህብረተሰቡ አሁን ላይ የሚፈልገው ሰላም ውሎ ሰላም ማደር፣ ሰላም ወጥቶ ሰላም መግባት ነውና ሰላሙ እንዲጠበቅለት ይፈልጋል። ስለዚህ መላ ህዝባችን አስተባብረን የእኛን የጸጥታ መዋቅርም አቀናጅተን በተቻለ መጠን ዞኑ ፍጹም ሰላም የሰፈነበትምና የልማት ብቻ የሚታሰብበት ከባቢ ለማድረግ ስራ እንሰራለን።
በዞናችን የሚነሱ ጥያቄዎች አሉ። የወጣቱ ተጠቃሚነት፣ በከተማም በገጠርም ያሉ ወጣቶቻችን ኢኮኖሚ የሴቶች ተጠቃሚነት ይሄ ይነሳለኝ። And የመሰረተ ልማት ጥያቄዎች አሉ። አሁንም ያልተዳረስንባቸው የመሰረተ ልማት ጥያቄዎች እንደ ክልል መፈታት ያለባቸው በፌዴራል በኩል አማካኝነት፣ ሌሎችም የኢንቨስትመንት የኢንዱስትሪ ልማት ጥያቄዎችን ከኢኮኖሚ ልማት አኳያ እነዚህ ቅድሚያ የሚሰጣቸው ናቸው።
ዜናዎቻችን እንደቀጠሉ ናቸው። አዲሱ የአማራ ክልል ርዕሰ መስተዳድር የህብረተሰቡን ጥያቄዎች በመለየት በትኩረት መስራት እንዳለባቸው የደብረ ብርሃን ከተማ ነዋሪዎች ተናገሩ። ነዋሪዎችን ይርጉ ፋንታ አነጋግሯቸዋል። ቀጥሎ ይቀርባል።
እስካሁን ህዝቡ የሚያነሳቸው በርካታ ጥያቄዎች አሉ በክልሉ ውስጥ። ስለዚህ እነዛ የሚነሱ ጥያቄዎች በተለያዩ የአመራር ደረጃዎችም ሲቀርቡ የነበሩ በመሆናቸው እነሱ ምንድናቸው ብሎ ከዋና ዋና ጥያቄዎችን ከመገንዘብ፣ ከማወቅ እና እነሱ ላይ መነሻ አድርጎ መስራት መጀመር ይኖርባቸዋል ብዬ አስባለሁ። ምክንያቱም እሳቸው የነበሩት በአብዛኛው በፌዴራል ተቋማት ላይ የነበሩ በመሆናቸው ምክንያት ወደ ክልሉ ሲመጡ ደግሞ ክልሉ ላይ በክልሉ ህዝብ የሚነሱ ጥያቄዎች መሰረታዊ ጥያቄዎች ምንድን ናቸው ብሎ ከነዛ ጥያቄዎች ከመታወቅና በቅድሚያ አንገብጋቢነት ተወስዶ መፈታት ካለባቸው ሀሳቦች ወይም ደግሞ የህዝብ ጥያቄዎች መጀመር ይኖርባቸዋል ማለት ነው። ህዝብ ማወያየት በሚጠይቅባቸው ቦታ ህዝብ ማወያየት፣ እንደገና ደግሞ በቀጥታ ውሳኔ መስጠትና ችግሮቹን መፍታት በሚችሉ ጉዳዮች ላይ ደግሞ እነሱ ላይ አተኩሮ መስራት ይጠበቅባቸዋል።
ለሰው ልጅ ቅድሚያ መጀመሪያ መሰጠት ያለበት ሰላምና ደህንነቱ ነው። ሰው ሰላሙ ከተጠበቀ፣ ደህንነቱ ከተጠበቀ፣ ሰላም ወጥቶ ከገባ ብዙ ነገር መስራት ይችላል። የተማረ ኃይል አለ፣ ወጣት አለ፣ በጣም ታታሪ ሰው ነው ያለው እዚህ ክልላችን ላይ ማለት ነው። ወጣቱ የተመረቀው ኃይል በእነሱ ዙሪያ በቃ ስራ ለሌለው ስራ እድል እንዲፈጠር ነው የምፈልገው።
ተረጋግቶና የዚህ ሀገራችን ግባ ሰጣ የገባችበትን ጉዳይ ከዛ ውስጥ እንዲያወጣ ነው ምኞታችን። ግን በዋናነት መሆን ያለበት የኑሮ ግሽበትን ማረጋጋት አለበት። ከዛ ባሻገር ደግሞ የሀገሪቷ ያለችበትን ነባራዊ ሁናቴ እንዲያረጋጋ ነው የምለው።
ጸጥታው ላይ ተጠናክሮ የሚሰራበትን ምክንያት መንገድ ቢፈጠር፣ ሁለተኛ ደግሞ የኑሮ ውድነቱ በቃ ሰው ሰራሽ የዋጋ ግሽበት ስላለ፣ ስለዚህ ይህን ደግሞ ከሚመለከተው አካል ጋር ሆኖ በቅንጅት ቢሰሩ የተሻለ ይመስለኛል። ምክንያቱም ህብረተሰቡ ከአቅሙ በላይ ሆኗል። ኑሮ በፍጹም ሊቋቋሙ አልቻለም። በፍጹም መኖር አልቻለበት ጊዜ ስለሆነ ይሄ ከጸጥታው የሚለይ ነገር ስላልሆነ አብሮ ይህን ትኩረት ሰጥቶት ቢሰራ የተሻለ ነው ብዬ አስባለሁ።
ችግኞችን በመትከልና በመንከባከብ አረንጓዴ ልማትን ለማምጣት ተቋማት የድርሻቸውን ሊወጡ እንደሚገባ የአማራ አመራር አካዳሚ ሰራተኞች ተናገሩ። ተቋማት ከአረንጓዴ ልማት ጎን ለጎን ምቹ የሆነ የስራ አካባቢን መፍጠር ይገባልን ብለዋል። ካሳው መንጌ ተጨማሪ አለው።
በሀገራችን ብሎም በክልላችን የታቀደውን የአረንጓዴ ልማት እውን ለማድረግ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ከሀገራዊ የአረንጓዴ ልማት ጥሪው ተካፋይ ለመሆንና አሻራቸውን ለትውልድ ለማስተላለፍ ችግኞችን እየተከሉ ይገኛሉ። የአማራ ክልል አመራር አካዳሚ ሰራተኞችም ከዚህ በፊት የነበራቸውን የግቢ ውበት የማስጠበቅና ችግኞችን የመትከል ልምድ በዚህ ዓመትም ይበልጥ ተሳታፊ ለመሆን ችግኞችን ተክለዋል። መትከል ግብ አይደለም ያሉት ሰራተኞቹ በዘላቂነት ለመንከባከብ ራሱን የቻለ አደረጃጀት የተፈጠረ መሆኑንም ገልጸዋል።
ጌጣጌጥ ዛፎችም አሉት። ከዚህ በተጨማሪ ደግሞ ግቢውን በስነ ውበት ለሌሎች አርአያ እንዲሆን ጥሩ ተሞክሮ ያለው ነው። አሁን ይሄ ከተተከለ በኋላ ከ2 ሳምንት አፈሩ የመጉደል ባህሪ ያለው፣ ሁለተኛ የደረቁ ነገሮች ካሉ ደግሞ እነሱን በተሻለ የመተካት እንክብካቤ ይደረጋል። በበጋውም ደግሞ ያው በመስኖም ሆነ በሌሎች የውሃ ምንጮች ያው እያጠጡ ዘላቂ እንዲሆን ማድረግ ነው።
21 22 የሚሆን ኮንትራት ሰራተኛ ተቀጥሮ ይሄን የሚንከባከብ፣ ከዛም ደግሞ አልፎ ሰራተኛው የበለጠ እንደ ልጅ ነው። አጠቃላይ አካዳሚው ሰራተኛ እየተረባረበ ለዚህ ግቢ ውበት ቋሚ ነው፣ አመት እስከ አመት።
አብነታዊ ተምሳሌትነት ስላለው የእኛ ተቋም መጀመሪያ አረንጓዴ ቢሆንም አሁንም በአገራዊ ጥሪው በክልላዊ ጥሪው ለመሳተፍ ነው ሰራተኛችን ያሳተፍ ነው እንጂ ይሄ መደበኛ ስራችን ነው። በአመታዊ እቅዳችንም ይዘነዋል። የተወሰነ ካሬ ሜትሮችን የሀገር ውስጥ የሀገር በቀል ዛፎች በሆኑ ማልማት እንዳለብን እቅዳችን ላይ የተቀመጠ ነው፣ በ2012 እቅድ ማለት ነው።
በተመሳሳይ የጋምቢ ኃላፊነቱ የተወሰነ የግል ማህበር ሰራተኞችም በቤዛዊት ተራራ ከከተማ አስተዳደሩ ቦታ በመረከብ የተለያዩ ሀገር በቀል ችግኞችን ተክለዋል። ከተከሉ በኋላም ተገቢውን እንክብካቤ በማድረግ እየተመናመነ ያለውን የደን ሽፋን ለማሳደግ ኃላፊነታቸውን እንደሚወጡም ለአማራ ቴሌቪዥን አስተያየታቸውን ሰጥተዋል።
ልጅ እንደ መውለድ ያክል ነው። ይህንን ችግኝ ተክለነው ብቻ አይደለም የምንቀረው፣ ተንከባክበነው አድጎ ጥቅም ላይ እንዲውል ነው የምናደርገው እንጂ ጥለህ መሄድ ምንም ዋጋ የለውም። ልጅ ወልደህ ካላሳደግከው ካልተንከባከብከው ምንም ጠቀሜታ ስለማይሰጥ ተክለነው እንክብካቤ አድርገን ውጤታማ ማድረግም ስለምንፈልግም እጅግ በጣም ደስታ ፈጥሮብኛል።
እንደ ሀገርም ቢሆን ይሄ የችግኝ ተከላ ተክሎ መሄድ ብቻ ሳይሆን ቀደም ብሎ እንደነበረው ለስታቲስቲክስም ያው ለሪፖርትም ብቻ ሳይሆን ከሪፖርት እልፍ ያለ የእያንዳንዱ አሻራ ወድቆበት እዚህ አካባቢ ያለውን ወጣት ወደ ስራ አሰማርቶ ይሄን በመንከባከብ፣ በመኮትኮት፣ በማሳደግ እንዲሳተፍ በማድረግ ረገድም ስራ እንሰራለን ብለን እናስባለን። እቅዳችንም እንደሱ ነው።
ችግኝ መትከል ለእኔ በግሌ ህይወት እንደማስቀጠል ነው። ምክንያቱም ያለ እጽዋት ህይወት ትርጉም አልባ ነው የሚሆነው። ስለዚህ ህይወት እንደማስቀጠል፣ አካባቢ እንደመጠበቅ እና ጤናማ አካባቢ መፍጠር ነው ለእኔ ትርጉሙ።
ሁሉም ተቋማት የአረንጓዴ ልማት ጥሪውን ተግባራዊ በማድረግ በግቢያቸው ችግኞችን ቢተክሉ ተፈጥሮን ከመጠበቅ ባለፈ ምቹ የሆነ የስራ አካባቢን በመፍጠር ሰራተኞች ደስተኛ ሆነው ስራቸውን እንዲያከናውኑ ያግዛልም ብለዋል።
Pollution የማይጋለጥ environment መገንባትም ደረጃ የተፈጥሮ ሀብትን ከመጠበቅ አንጻርም ያለው ብቻ አይደለም። በተቋም ደረጃ እዚህ ግቢ መዋል ደስ ይላል። ስለዚህ በተቋማቸው ላይ ምቹ የስራ atmosphere፣ ምቹ የስራ ሁኔታ፣ ማራኪ የስራ ሁኔታ እስከሌለ ድረስ ሰራተኞች አይነቃቁም። ባለጉዳዮች መጥተው የሚፈልጉትን አገልግሎት አያገኙም። በተለይ እንደ ባህር ዳር ማለት ነው የአትክልት ለማሳደግ ያለን chance በጣም እድለኞች ነን። ምቹ አፈር፣ ምቹ atmosphere፣ የውሃም access ያን ያህል ችግር የለብንም እና በየተቋሙ በሚችለው ባለው ግቢ ላይ መትከል አለበት።
በአካባቢያቸው የችግኝ ጣቢያ በመቋቋሙ ተጠቃሚ መሆናቸውን የደጀን ወረዳ አርሶ አደሮች ተናገሩ። ሰለሞን ጥበቡ ዝርዝር ዘገባ አለው።
በምስራቅ ጎጃም ዞን ደጀን ወረዳ የአካባቢውን አርሶ አደሮች ተጠቃሚ ሊያደርግ የሚችል የአትክልትና ፍራፍሬ ችግኝ ጣቢያ በ1982 ዓ.ም ተቋቁሟል። ይህ ችግኝ ጣቢያ ከ2 ሚሊዮን ብር በላይ ወጪ በግብርና እድገት ፕሮግራም ወይም AGP አማካኝነት ሼድ ተሰርቶለት ከ60 ሺህ በላይ የቡናና ከ48 ሺህ በላይ የማንጎ ችግኝ ይገኝበታል። በኩራር ቀበሌ የሚገኙ አርሶ አደሮች ቡናና ማንጎን በማልማት ተጠቃሚ ሆነዋል።
ሙሉ ለሙሉ እየተጠቀምንበት ነው እና አብዛኛውን ግን ብዙ እየተጠቀሙ አሁን እኔ ገና አልደረሰልኝም። የደረሰችላቸው ሰዎች ተለውጠዋል፣ ለውጥም አግኝተዋል፣ ደህነኛ ለውጥ አግኝተዋል። በማንጎ እንደው በተለይ እና ደህና እየሰጠን ነው የምልህ እኔ።
የበለጠ ገቢ እያሳየ ስለሆነ ይሄ ችግኝ ጣቢያ ወደፊትም ያለው ነገር ገበሬውም ቢሆን አንድ መንጎ 15 ብር እየሸጠ ድቅል መንጎ ማለት ነው። ዛሬ ያለውን ነገር ሁሉንም በቃ ውሃ እየጎለበተልን በያለው በየቦታ ያለች ውሃ እየጎለበተለት በዚህ እንድንጠቀምና ራሳችን እንድንለውጥ እያለ በዙ ተስፋ እየጠበቀው ነው ያለ።
በደጀን ወረዳ ግብርና ጽሕፈት ቤት የአትክልትና ፍራፍሬ ልማት ባለሙያ አቶ ደመቀ ሙናና በሁሉም ቀበሌዎች የመስኖ ልማት ባለሙያ ተመድቦ በመሰራቱ አርሶ አደሩ ምርቱን ለገበያ በማቅረብ ተጠቃሚ ሆኗል ይላሉ።
ሰብል ልማት መስኖን በበላይነት ይዘውታል። ስለዚህ በዚህ አይነት መንገድ በ22 ሁሉ ቀበሌ የአትክልትና ፍራፍሬ ልማቱን በከፍተኛ ሁኔታ በክትትልና ድጋፍ እየሰሩ መሆኑን ያው ልገልጽላችሁ እፈልጋለሁ ማለት ነው። ከኑሯቸው ዝቅተኛ ደረጃ የነበሩ አርሶ አደሮች አሁን ኑሯቸውን የቀየሩ አርሶ አደሮች ብዙዎቹ አሉ። Even እዚህ ለቀበሌው ብቻ ሳይሆን አንዳንድ ቀበሌዎች ለእስራኤልም የሚልኩ አሉ። እንደ አብነት ለምሳሌ ገልገሌ ቀበሌ አንድ አርሶ አደር የሱ በጣም ታዋቂ የሆነ ማንጎ ስላለው እስራኤል ድረስ የሚሄድበት ሁኔታ አለ።
የደጀን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጌታሰው ሞኝሆዴ በአትክልትና ፍራፍሬ ልማት በዚህ ዓመት ብቻ ከ10 ሺህ በላይ አርሶ አደሮችን ተጠቃሚ ለማድረግ እየተሰራ ነው ብለዋል።
በዚህ ዓመት ወደ 14,600 አካባቢ የተዳቀለና local የሆነ ማንጎዎችን አዘጋጅተናል። 33,000 ቡና አዘጋጅተናል። እሱንም ወደ አርሶ አደሮች እያሰራጨን ያለንበት ሁኔታ ነው ያለን። 10,000 አርሶ አደሮችን የዚህ ተጠቃሚ እናደርጋለን ብለን ነው ያሰብነው፣ በቡና በማንጎ ሁሉንም ለወረዳችን consumption ነው አሁን። ምክንያቱም ከወረዳችን potential በላይ ከሆነ ደግሞ ምናልባት shed ኡንም እንዳያችሁት የመብራት ችግር አለ። የመብራት ችግር በመኖሩ ምክንያት በሙሉ አቅሙ shed ኡ እያመረተ ነው ብሎ መውሰድ አይቻልም። በ manual ግን እያመረትንበት ያለ ነው ሁኔታ ነው ያለ። ቀጣይ ግን ምናልባት ትራንስፈርመር የሚገባ ከሆነና በሙሉ አቅሙ watering ኡን አጠቃላይ ወደ ስራ የምናስገባው ከሆነ እስከ ኤክስፖርት ድረስ ለመስራት አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለ።
በኩራር ቀበሌ ያለውን የመብራት አቅርቦት ችግር መፍታት ከተቻለ በተገነባው ሼድ በሙሉ አቅም በማምረት ለውጭ ገበያ ለማቅረብ እየተሰራ ይገኛል።
ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን በቀጥታ ወደ እናንተ እየደረሰ ያለው የቀን ሰዓተ ዜናችን አሁንም እንደቀጠለ ነው። ወደ ሀገር አቀፍ ጉዳያችን አልፋለሁ። የኢትዮጵያ ፕሬስ ድርጅት ከቀጣይ ዓመት ጀምሮ በሶማሊኛና በትግርኛ ቋንቋዎች የጋዜጣ ህትመቶችን እንደሚጀምር ገለጸ። ድርጅቱ ያሉትን ክፍተት በማስተካከል ተደራሽነቱን ለማስፋት እንደሚሰራም አስታውቋል። ለራሄል ደምሰው ዘገባ ጽዮን አበበ።
የኢትዮጵያ ፕሬስ ድርጅት በ1933 ዓ.ም ተመስርቶ በተለያዩ ቋንቋዎች ጋዜጦችንና መጽሔቶችን የሚያሳትም የመንግስት የህትመት መገናኛ ድርጅት ነው። ድርጅቱ የተመሰረተበትን 78ኛ ዓመት በማስመልከት የቅርጽና የይዘት ለውጥ የተደረገባቸውን ጋዜጦችን አስተዋውቋል። የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አቶ ጌትነት ታደሰ ድርጅቱ በዘርፉ ለሀገር የራሱን አስተዋጽኦ እንዳበረከተ ጠቅሰዋል።
በሁሉም ቋንቋዎች በተለይም በሀገር ውስጥ ቋንቋዎች በሰራባቸው ጊዜያት ውስጥ የኢትዮጵያ ፕሬስ ድርጅት ለስነ ጽሁፍ እድገት፣ ለሀገራችን የስነ ጽሁፍ እድገት፣ በየቋንቋዎቹ ደግሞ ለቋንቋዎቹ እድገት ትልቅ አስተዋጽኦ ያበረከተ ነው። በተለይም ደግሞ ዕለታዊ የሆኑት ጋዜጦች በየዕለቱ በሀገራችን ምን ተከሰተ የሚለውን ነገር ሰንደው ይዘው ለተመራማሪዎች፣ ጥናት ለሚያደርጉ አካላት በታሪክ ምንጭነት እያጣቀሱ የሚጠቀሙባቸው ናቸው ማለት ነው።
ድርጅቱ ብዙ ዓመት ያስቆጠረ ቢሆንም ለህትመት በሚያስፈልጉ የእቃ እጥረቶች ምክንያት ተደራሽነቱን ማስፋት እንዳልቻለ የድርጅቱ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተናግረዋል።
የማተሚያ ቤት አለመኖር፣ የህትመት ጥራት፣ ፍጥነት፣ ተደራሽነት እና ለማተሚያ ቤት የሚከፈለው ከፍተኛ ዋጋ ብቁ ባለሙያዎችን ከመያዝም አንጻር እንዲሁም ስራዎችን ከማስፋት አንጻር በጣም ትልቅ ፈተና ሆኖ የቆየበት ነው። ሌላው ጥራት ያለው የይዘት ማምረት ስራችንም እንደዚሁ አንዱ ፈተና ሆኖ የቆየ ነው። እንደ ሀገር ደግሞ የ new media ማበብ ጋር ተያይዞ በተለይም ደግሞ ከዚህ ከ social media ው ጋር በተያያዘ አንደኛው ለፕሬሱ ፈተና ሆኖ የመጣ ነው።
የኢትዮጵያ ፕሬስ ድርጅት ከቀጣይ ዓመት ጀምሮ በሶማሌኛና በትግርኛ ቋንቋዎች የጋዜጣ ህትመት እንደሚጀምር ተገልጾ የስራ ማነቆችን የማስወገድ ኃላፊነት ከድርጅቱ የሚጠበቅ እንደሆነ የኢትዮጵያ ፕሬስ ድርጅት የቦርድ ሰብሳቢው አቶ ካሳሁን ጎፌ ገልጸዋል።
ከሚቀጥለው በጀት ዓመት ጀምሮ 2011 በሁለት የሀገር ውስጥ ቋንቋዎች በሶማልኛና በትግርኛ ተጨማሪ ህትመት የምንጀምር መሆኑን ቃል ለመግባት እንፈልጋለን። የብሔር ብሔረሰቦችና ሕዝቦችን ቋንቋ መነሻ አድርጎ የመንግስትና ሕዝብ መካከል የድልድይነት ሚናውን መወጣት እንዲችል አበክረን የምንሰራ ይሆናል። የተቋሙ መሰረታዊ ችግር ሆኖ ከአደረጃጀት ችግሩ ባሻገር በጣም ቁልፍ ችግር ሆኖ ሰንጎ የያዘውን የማተሚያ ቤት ችግር ለመቅረፍ የኢትዮጵያ ፕሬስ ድርጅት ለሁሉም የህትመት ሚዲያዎቹ ማተሚያ ቤት የራሱ የሆነ የማተሚያ ቤት እንዲኖረው እንሰራለን።
ለኢትዮጵያ ፕሬስ ድርጅት እድገት ከፍተኛውን ሚና እንደተጫወተ የተነገረለት አዲስ ዘመን ጋዜጣን ጨምሮ በድርጅቱ የሚታተሙ ጋዜጣዎች የቅርጽና የይዘት ለውጥ እንደተደረገባቸው ተጠቅሷል።